ኧረ ማር ነው እውነት የማር ነው ማር ነው ኧረ ማር ነው ተፈጥሮሽ ልዩ ነው።
በአደባባይ ከሚከበሩ አበይት ሃይማኖታዊ በዓላት መካከል በዓለ ጥምቀት ቀዳሚው ሲሆን ታቦታት ከመንበረ ክብራቸው ወርደው የዮርዳኖስ አምሳያ በሆኑ ጥምቀተ ባህራት ያድራሉ። በዚህም ሃይማኖታዊ ስርዓት ሲከወን የሚያድር ሲሆን ጎን ለጎን ባህላዊ ክዋኔዎችም ይካሄዳሉ። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ቅኝት ባደረገበት የጃን ሜዳ ጥምቀተ ባህር ታዳሚዎች የበዓል ገጠመኞቻቸውን እንዲህ ያስታውሳሉ።
ባህላችን እንግዲህ ሎሚ ወርወራ ምን የሚባል ነገር እቺ ምክር ሰማውና ሰምቼ ሎሚን ይዤ መጣሁ። ሎሚን ይዤ መጣሁና አንዷ ብቻውን እየሄደች ነው። እኔ በሰዓቱ ሚስት እየፈለግኩ ነው፣ ትዳር ጓደኛ እየፈለግኩ ነው። ከመሬት ተነስቼ ዝም ብዬ ሰው መለከፍ አልወድም። ለትዳር ነበር የፈለግኳት እና ከዛ ሎሚውን እዚህ ሆኜ ወረወርኩ። ሲወረውር መተዋት ያማን እንደ ምናምን አለች። ከዛ ባሏ መጣና ያዘኝ በካልቾ በጥፊ በምን አለኝ። አይ ከዛ ምን ተው እባክህ ምንድን ነው ምን ታውቃታለህ? ምንድን ነው የምትወረውራት? ድንጋይ ቢሆንስ ስትል ትፈነክታት አልነበረ ምናምን አይደለም፣ እኔ ትዳር እየፈለግኩ ነበር እና እንደዛ ምን አለኝ። ከዛ ይቅርታ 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 ብሎኝ ከመታኝ በኋላ እና ተዋውቄን እስካሁን ድረስ ስልክ እንደዋወላለን። በጣም ጠራዋለሁ። በድግስ እንትን ጊዜ እሱ ይጠራኛል። በጣም አሁን ዘመድ አገኘው ማለት ነው። በዚህ ያው ሚስትም ባላገኘው በዛን ጊዜ ሚስት በሌላ መልኩ አገኘው። እንደዛ አግኝተናል ብያለሁ።
በጓደኛዬ ላይ ነው ገጠመኝ የማውቀው። የዛሬ 15 ዓመት ሎሚ ወርውሮባት ጓደኛችን አንድ አይነት ልብስ ነበር የለበስነው። በሱ ተዋውቀው ትዳር ይዘው አንድ ልጅ ወልደዋል።
እስካሁን ድረስ ጃን ሜዳ መጥቼ አላቅም። ዘንድሮ ነው ያየኋት። በጣም ታምራለች። እኔ እንደዚህ አይነት ገጠመኝ አይቼ አላቅም። በገጠር ከተማና ክፍለ ሀገር ነበረ። እኛም አሁን በገጠር የምንዘፍነው አሉ ዘገሊላ የዘገሊላ ልት የዘገሊላ ልት ነይልኝ በኔ ሞት ላስተሪዮ ማርያም ላስተሪዮ ማርያም መጣለሁ እኔም። አመሰግናለሁ። በእንደዚህ አይነት መልክ ነው የምናሳልፈው እንግዲህ ማለት ነው።
እኛም የተገናኘ ነው እዚህ ጃን ሜዳ ነው። እንደዚህ በጥምቀት በዓል ተገናኘን። ይኸው የሁለት ልጆች አባት ነን። የመጀመሪያ ልጅ 12 ዓመት ምናምን ነው። ይቺ ደግሞ አምስተኛ ዓመቷ ነው። ይህን ነው ገጠመያችን የኛ።
በዘንድሮ የጥምቀት በዓል የታደሙ አካላትም ህዝባዊ የአደባባይ በዓላት ከሃይማኖታዊ እሴትነት ጎን ለጎን ማህበራዊ ፋይዳቸው ከፍተኛ እንደሆነ ጠቁመዋል።
ጥምቀትን ገናንም አስመልክቶ ሰው ወደ አገሩ ሲመጣ መጀመሪያ ፍቅር ነው። ከዛ በኋላ ያሉ ነገሮች ናቸው። ኢኮኖሚ ልንል እንችላለን። ወደ ትዳር ሊገባ ይችላል። እንደገና ደግሞ ሀገር ውስጥ ያለው ነገር ተገንዝበው ሰው ወደ ጥሩ ነገር ኢንቨስትመንት ሊገባ ይችላል። ሰዎችን ሊረዳ ይችላልና በጣም ጥሩ ነው።
በተለይ የውጭ ዜጎች ፎቶ ብላሳያችሁ እችላለሁ። የሚገራርም በቃ ትንግርት ነው የሚመስላቸው፣ ዓለምን የሚያስደምም፣ አፋቸውን ከፍተው ደስ ብሏቸው የሚያዩት በዓል፣ የማይዳሰስ የዓለም አቀፋዊ ቅርስ እንደመሆኑ መጠን ለብዙዎች የውጭ ሀገር ዜጎች መስህብ የመሆን እድሉ ሰፊ ነው።
እንዲህ አይነት በዓላት ማህበራዊና ኢኮኖሚያዊ ጠቀሜታቸው የጎላ በመሆኑ ከትውልድ ትውልድ እንዲሸጋገሩ ሁሉም የድርሻውን እንዲወጣ ታዳሚዎቹ ጠቁመዋል።
ባህሉ እናት አባታችን ያስረከቡንን ባህል እኛ ደግሞ በወግ ማዕረግ ይዘን ማስረከብ አለብን ለልጆቻችን ብዬ አስባለሁ።
ወጣቶች ይወጣሉ፣ አዛውንቶች ይወጣሉ፣ ቱሪስት አለ፣ የውጭ ዜጋ አለ። ብዙ ነገር ማህበራዊ እንትን አለው፣ ለሀገሪቱን ገጽታ ያስተዋውቃል የሚል እንትን አለኝ።
የሚያስቀና ሌላ ሀገር የማይገኝ ነው እዚህ ያለው። ስለዚህ ይሄን አሁን እንዲቀጥል ማድረግ የምንችለው ምንድን ነው? አባቱ ለልጁ እናቱ ለልጁ እንደዛ እየተናገረች ወይ ደግሞ ይዛ እየመጣች እያስተዋወቀች ከእምነቱ ባለፈ የበለጠ የሚያምር ነገሮች የሚታይ ነገሮች ስላሉ ይሄ መጥፋት የለበትም፣ መጠበቅ አለበት።
ታረ ሰማይ።